በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የማክሮ ኢኮኖሚ ኮሚቴ ትላንት ባካሄደው መደበኛ ስብሰባ የተለያዩ ውሳኔዎችን አሳልፏል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ የተላለፉትን ውሳኔዎች በትዊተር ገጻቸው ላይ አስፍረዋል። የግል ባንኮች ከብሔራዊ ባንክ ለሚገዙት 27% ቦንድ ብሔራዊ ባንክ ይከፍላቸው የነበረው ወለድ ከ3% ወደ 5% ከፍ እንዲልም ነው ኮሚቴው የወሰነው። የኢትዮጵያ ዲያስፖራዎችም በሀገር ውስጥ ባንኮች በውጭ ምንዛሬ ያስቀምጡት የነበረው የገንዘብ መጠን በ50 ሺህ ዶላር ተገድቦ የነበረ ሲሆን ይህ ገደብም ተነስቷል። የግል ባንኮች የውጭ ምንዛሬ ግኝታቸውን 30% ለብሔራዊ ባንክ የሚሸጡትን በምንዛሬ ተመን አማካኝ ዋጋ እንዲሆንም ተወስኗል። አሁን በውጭ ምንዛሬ የአገልግሎት ክፍያ እየተቀበሉ ከሚገኙ ተቋማት በተጨማሪ በኤክስፖርት የሚገኝ የቴሌኮም አገልግሎት፣ ለውጭ ሀገር ቱሪስቶች ቻርተር አገልግሎት የሚሰጡ የግል አውሮፕላኖች፣ የእንግዳ ማረፊያዎችና ልዩ ክሊኒኮችና ሆስፒታሎችም ተካተውበታል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ አቶ ፍጹም አረጋ በቀጥታ የስልክ መስመራችን ላይ ይገኛሉ። እንደምን አመሹ አቶ ፍጹም?
እንደምን አመሻችሁ።
በጠቅላይ ሚኒስትሩ በሚመራው የማክሮ ኢኮኖሚ ኮሚቴ የተላለፉ ውሳኔዎች ጠቀሜታቸው ምንድን ናቸው? ውሳኔዎቹስ ምንን ታሳቢ ተደርጎ ነው የተላለፉት? መቼ ነው ተግባራዊ መሆን የሚጀምሩትስ? ኮሚቴውስ ተግባራዊነቱን እንዴት ነው የሚከታተለው?
እሺ፣ አመሰግናለሁ። በቅድሚያ ያው በትላንትናው ዕለትም እንደገለጽነው በትዊተር ገጽ አራት ዋና ዋና ጉዳዮችን የተመለከቱ ውሳኔዎች በክቡር ጠቅላይ ሚኒስትሩ የሚመራው የማክሮ ኢኮኖሚ ኮሚቴ ውሳኔ አሳልፏል። ያ ውሳኔው ከተላለፈበት ጊዜ ጀምሮ ነው የሚፈጸመው። አፈጻጸሙን ግን የሚከታተለው ኮሚቴው ሳይሆን ያው የኢትዮጵያ ብሔራዊ ባንክ ነው የሚሆነው። የመጀመሪያው ቅድም በዜናችሁ ላይ እንደገለጻችሁት የሁሉም ጥቅል ድምር የውጭ ምንዛሪውን የማሻሻል እንደምታ አለው፣ እንዲሁም ደግሞ ኢኮኖሚን የማረጋጋትም አስተዋጽኦ ይኖረዋል ማለት ነው። ከ remittance ኡ ብጀምር በ50,000 ተገድቦ የነበረው $50,000 ተገድቦ የነበረው የውጭ ምንዛሪ account ውስጥ የሚቀመጠው የዳያስፖራ ወይም ኢትዮጵያኖች መሆኑ ትውልደ ኢትዮጵያ በውጭ የሚኖሩ አሁን ይህንን ያለ ገደብ ማስቀመጥ መቻላቸው ነው። ያለ ገደብ ማስቀመጣቸው በውጭ ምንዛሪ ለተለያዩ የኢንቨስትመንት ስራዎች፣ ለንግድ ስራዎች እንዲሁም በሕግ ለተፈቀዱ ስራዎች ይህን ገንዘብ በዶላር አስገብተው በዶላር አውጥተው መጠቀም እንዲችሉ ያስችላቸዋል። ይህም ደግሞ በሀገር ውስጥ ለመስራት የሚፈልጉትን እንቅስቃሴ የንግድና ኢንቨስትመንት እንቅስቃሴ የበለጠ ለማሳለጥ ስለሚያግዛቸው ኢኮኖሚን የተሻለ ያንቀሳቅሰዋል ተብሎ ይጠበቃል። በዚህ መልክ ደግሞ ያስቀመጡት ገንዘብ ስለሚያገኙ ወደ ጥቁር ገበያ ሄደውም የጥቁር ገበያው እንዲፋፋ የማድረግ እድላቸውም ያነሰ ይሆናል ማለት ነው። ስለዚህ ያላቸውን ገንዘብ ባንክ ውስጥ ማስቀመጥ እስከቻሉ ድረስ በውጭ ምንዛሬ ሳይቀየር ይህን እድል መጠቀም ይችላሉ። ሌላው ያው ወደ ብር እንዲቀየር ከፈለጉ፣ በተለይ በ time deposit ማስቀመጥ ከፈለጉ ከ normal rate ኡ ማለትም ከ7% እጥፍ እስከ 14% ድረስ ወለድ የሚያገኙበት እድልም አለ። ግን ይሄኛው ግን አዲስ ሳይሆን ያው ስራ ላይ ያለው ሁኔታ ነው። ሁለተኛው ማናቸውም የግል ባንኮች ብድር በሚያበድሩበት ሰዓት 27% የብድሩን 27% የሚሆነውን ከብሔራዊ ባንክ bill መግዛት ይኖርባቸዋል። ያንን እነሱ የሚያገኙት በ5% የሚከፍሉበትን ለአስቀማጮች የሚከፍሉበትን እነሱ ግን እስካሁን ድረስ 3% ብቻ ነበር ብሔራዊ ባንክ እንዲያገኙ የሚያደርጋቸው። ስለዚህ በ2% እየተጎዱ ቆይተው ነበር። ስለዚህ በ2% ይጎዱ የነበረውን በ5% ወይም ደግሞ ለአስቀማጮች በሚከፍሉት ወለድ መጠን እንዲከፈላቸው የተወሰነው የ2% የተሻለ እድል አግኝተዋል ማለት ነው። ይሄ ኢኮኖሚ ላይ የሚኖረው እንድምታ ያው ከበፊቱ የተሻለ አቅርቦት ያለው በመሆኑ ኢኮኖሚ ላይ የመረጋጋት አስተዋጽኦ ይኖረዋል። ለምሳሌ ይህንን ከባንክ ጋር ግንኙነት ያላቸው አካላት የተሻለ ባንኮቹም የተሻለ የገንዘብ አቅርቦት እንዲኖራቸው ያደርጋል። በ2% በፊት ከነበራቸው money supply ኡን ይጨምረዋል ማለት ነው። ስለዚህ ማበደር አቅማቸውን በዛ ያህል ይጨምረዋል። በኢኮኖሚ ላይ የሚሰራጨውን የገንዘብ መጠን በዛ ያህል ይጨምረዋል እና ይሄ ደግሞ የንግድና ኢንቨስትመንቱ እንቅስቃሴ በተለይ ለኢንቨስትመንት የሚኖረው እንዲሁም ለስራ ማስኬጃ የሚኖረውን የገንዘብ አቅርቦት ይጨምረዋል። ይሄ ደግሞ አጠቃላይ output ኡም ላይ ትልቅ አስተዋጽኦ ይኖረዋል ተብሎ ይወሰዳል ማለት ነው። ሶስተኛው ይሰማል አይደለም? Hello hello፣ ይሰማል አይደል?
አዎ።
ሶስተኛው ውሳኔ ብሔራዊ ባንክ ከኤክስፖርት የሚገኙ ገቢዎችን እስከ 30% ድረስ 30% የሚሆነው retention በሚባል account የሚይዝበት ሁኔታ አለ። ይህን የውጭ ምንዛሬ በሚያስቀርበት ሰዓት በመግዣና በመሸጫ እንግዲህ ባንኮች እስካሁን ድረስ ይህንን ይዝ የነበረው በመግዣ በገዙበት ዋጋ ነበረ። በመግዣና በመሸጫ ዋጋ መሀል 2% ልዩነት አለ። ስለዚህ በ2% ሲጎዱ ቆይተው ነበር ማለት ነው። ለደንበኞች መሸጥ ከሚችሉበት ዋጋ በ2% ባነሰ ነበር ይህንን መንግስት እያስቀረ የነበረው። አሁን ይህንን አጥብቦ ማለት ነው በሁለቱ አማካይ ዋጋ ማለት በ1% ልዩነት ባለው መልክ እንዲሆን ያደርጋል ማለት ነው። ስለዚህ ይህ መሆኑ አሁንም የተሻለ ገቢያቸው በ1% እንዲጨምር ስለሚያደርግ የባንኮቹ በ1% መጨመሩ ይሄ ቅናሽ ነጋዴዎችም ላይ ይታያል። ስለዚህ ነጋዴዎች ደግሞ consumer ኡ ላይ ተመሳሳይ የሆነ ቅናሽ እንዲኖር ያደርጋል። ስለዚህ ኢኮኖሚው ላይ የመረጋጋት ሁኔታ ይፈጥራል ተብሎ ይታሰባል። የመጨረሻው በፊት እንደ ትላልቅ የውጭ ደንበኞች የሚያስተናግዱ ሆቴሎች ብቻ የነበራቸውን መብት በተጨማሪ ለእንግዳ ማረፊያዎች፣ ኤርፖርት አካባቢ ለቴሌኮም አገልግሎት እንዲሁም ለግል chartered አውሮፕላን አገልግሎት ለሚሰጡ አውሮፕላን ባለቤቶች እንዲሁም ለሆስፒታሎች እና ልዩ ክሊኒኮች በተለይ የውጭ ዜጎችን የሚያስተናግዱ፣ ይሄ የውጭ ዜጎች የሚባልበት ዋናው ምክንያት በትዊተር አንዳንድ ምላሽ ሲሰጡ አይተናል። ዜጎችን ለመለያየት ሳይሆን የውጭ ዜጎች ወይም ደግሞ የውጭ የሚመጡ ዳያስፖራዎች በእነሱ እጅ የውጭ ምንዛሬ ስለሚገኝ በቀጥታ ቀልጣፋ የሆነ አገልግሎት ለማድረግና እነሱ ይህን አገልግሎት ለማግኘት ወደ ጥቁር ገበያ ሄደው መንዝረው እንዳይመጡ በቀጥታ እንዲገበያዩ ለማስቻል ታስቦ የተደረገ ነው። ስለዚህ ይህ በመደረጉ ተጨማሪ የሆነ ወደ normal ኡ ወደ formal ገበያ ወደ የሚመጣው የውጭ ምንዛሬ የጨመረ እንዲሆን ያደርጋል ማለት ነው። ስለዚህ እነዚህ አራቱም ውሳኔዎች ተደምረው ትልቅ ኢኮኖሚውን የማረጋጋት አቅም ይኖራቸዋል። እንግዲህ ከተወሰነ ጊዜ በኋላ አፈጻጸማቸው እየታየ ደግሞ ሌሎችም የሚቀጥል ይሆናል ማለት ነው። ይሄ እንግዲህ macro economic team ኡ ለሁለተኛ ጊዜ ባደረገው መደበኛ ስብሰባ የተሰጠ ውሳኔ ነው። በየወሩ መደበኛ ስብሰባ ነው የሚያካሄደው ነበር።
አቶ ፍጹም አረጋ የጠቅላይ ሚኒስትሩ ልዩ ጽሕፈት ቤት ኃላፊ ስለሰጡን ማብራሪያ አመሰግናለሁ። በኢትዮጵያ የውጭ ምንዛሬ እጥረትን ለመፍታት መንግስት የተለያዩ እርምጃዎች እየወሰደ ይገኛል። ለውጭ ምንዛሬ እጥረቱ መፈጠር እንደ አንድ ምክንያት የሚነሳው ጥቁር ገበያን ለመከላከልም በዚህ ተግባር ላይ ተሰማርተዋል የተባሉ ግለሰቦች በቁጥጥር ስር መዋሉንና ሱቆች መዝጋቱን የፌዴራል ፖሊስ በዚህ ሳምንት መጀመሪያ ላይ አስታውቋል። የውጭ ሀገር ገንዘቦችን በእጃቸው ያሉ ሰዎችን በህጋዊ መንገድ በባንኮች እንዲመነዝሩ መንግስት ጥሪ ማስተላለፉን ተከትሎም በጥሬው በባንኮች የሚመነዘረው የውጭ ምንዛሬ መጠንም ጨምሯል። ከሰሞኑ በጥቁር ገበያውና በህጋዊ የውጭ ምንዛሬ መካከል ያለው ልዩነት መጥበቡም እየተገለጸ ነው። ተመልካቾች፣ የሰዓቱ የኢቲቪ 57 የቢዝነስ ዘገባችን በዚህ ተጠናቋል። ከዜናዎቹ ጋር ተስፋ ባታብሬያችሁ ነበርኩ። መልካም ምሽት። ደምስ ወደ አንተ ልመልስ።
ተስፋዬ፣ ለቢዝነስ መረጃዎቹ በጣም አመሰግናለሁ።
አመሰግናለሁ።